ሃሌሉያ። ለአንድ ሰዓት ያህል እንማራለን። መጽሐፍ ቅዱስ የምጠቀመው መጽሐፍ ቅዱስ አዲሱ መደበኛ ትርጉምን ነው። ምክንያቱም ቀላል መጽሐፍ ቅዱስ ነው። የምናየው ክፍል መኃልየ መኃልየ ዘሰሎሞንን ነው። ምን ነው ዝም አላችሁ? ሁላችሁም ገምታችሁ እንደመጣችሁ አውቃለሁ። ብዙ ጊዜ አይመስለኝም ነበር እንደዚህ አይነት ትምህርቶች ለ church growth በጣም አስፈላጊ እንደሆኑ ተረድተናል። ስለዚህ ወደፊት በደንብ እናስተምራለን። Understand ታደርጉኛላችሁ። ለሰው ለመሰብሰብ በጣም አስፈላጊ ትምህርቶች ናቸው ማለት ነው። Anyway ሚስቶችን ወይም ባሎችን ልናድል አይደለም የመጣነው። ነገር ግን የእግዚአብሔርን ቃል ልንማር ነው። ክብር ለእግዚአብሔር። ስንቶቻችሁ ምለው ነገር ይገባችኋል? እስቲ ይሄኛውንም እጃችሁን አሳዩኝ፣ ሁለቱንም። ክብር ለእግዚአብሔር ይሁን። ስለዚህ የምንከተለው የምናነበው መጽሐፍ መኃልየ መኃልየ ምንድን ነው? ሰሎሞን ነው። ስለዚህ ያው እንግዲህ ቶሎ ኑ ፕሮግራም ቶሎ ኑ ማለት አያስፈልገኝም። ከዚህ ወዲህ ቶሎ ኑ። ፕሮግራማችንን በሰዓታችን እንጀምራለን፣ በሰዓታችን እንጨርሳለን። ክብር ለእግዚአብሔር ነው። መኃልየ መኃልየ ዘሰሎሞን መጽሐፉ የሚገኘው መጽሐፍ ቅዱስን ስናየው እንዲህ በሶስት እንኳን ብንከፍለው ከዘፍጥረት ጀምሮ እስከ ነህሚያ ድረስ የ historical books ናቸው፣ ታሪካዊ የሆኑ ጽሁፎች ናቸው። ከዛ ውስጥ አራቱ ህግ ቢባሉ ከዛ በኋላ ደግሞ ከኢሳይያስ እስከ ሚልኪያስ ትዝ ይላችሁ ከሆነ የነቢያት መጽሐፍ ይባላሉ። በእነዚህ በሁለቱ ክፍሎች መካከል አንድ ጠንከር ያሉ የጥበብ መጽሐፍቶች የሚባሉ አሉ። እነዚህ የጥበብ መጽሐፍቶች ውስጥ አንዱ መኃልየ መኃልየ ዘሰሎሞን ነው፣ ወይም Songs of Songs ይለዋል እንግሊዝኛው። የመዝሙሮች ሁሉ መዝሙር የተባለው መጽሐፍ ይገኛል። ስለዚህ ርዕሳችን በእነዚህ 4 ሳምንት ወይም 5 ሳምንት፣ ምክንያቱም እስከ ዛሬ ድረስ በምን area እንዴት አድርገን እንደምንቀጥል አልገባኝም። ግን እስከ አሁን ሳስበው እስከ አምስቱን ሳምንት የምናየው መኃልየ መኃልየ ዘሰሎሞንን theological term ልጠቀም፣ exegesis እናደርጋለን። ከውስጡ ያለውን እግዚአብሔር ሊናገር የፈለገውን ነገር እንማራለን። አሜን። 8 ምዕራፎች አሉት። 8 ምዕራፎች አሉ። Verse ኦችን መቁጠር ትችላላችሁ። በጣም ወሳኝ የሆነ መጽሐፍ ነው። ሃሌሉያ። ስንቶቻችሁ ትወዱታላችሁ ይህ መጽሐፍ? Okay፣ ክብር ለእግዚአብሔር ይሁን። ምን ነው ዝም አላችሁኝ በዚህ ላይ? ስለዚህ ይህን ክፍል ነው የምናየው። አሜን። ተደስታችኋል? እንዴት ነው? ደስ አላችሁም? ይህንን ክፍል በማስተምርበት ሰዓት ብዙ ጊዜ በ church ኣችን ውስጥ ይሄን ክፍል አስተምረን አናቅም። ወይም ባጭሩ ይሄ ክፍል ብዙ የሚያወራው ስለ ጋብቻ ነው፣ ስለ ፍቅር፣ ስለ date ስለማድረግ ከሰዎች ጋር ወይም ከተቃራኒ ጾታ ጋር ግንኙነትን ስለመፍጠር፣ ከዛ ደግሞ ስለ እጮኝነት፣ ከዛም አለፍ ብሎ ደግሞ ስለ ጋብቻ ያወራል ይሄ ክፍል። ክፍሉ በጣም ጠንካራ ክፍል ነው። በእነዚህ በ8 ምዕራፍ ውስጥ እንዴት ከሴት ጋር attraction እንደሚጀመር ያሳየናል፣ ወይም መሳብ የሚባለውን ነገር ወይም መማረክ የሚባለውን ነገር ያሳየናል። መጋባት የሚባለውን ነገር ያሳየናል። Dating የሚባለውን ነገር ያሳየናል። ክብር ለእግዚአብሔር ይሁን። እውነተኛ መጽሐፍ ነው። 2 ምዕራፍ ሁሉ ስለ ጥል ያወራል። 2 ምዕራፍ ስለምን አለው? Fight ሲበሉት ከኔ ጋር fight በሉ ከኔ ጋር፣ ስለ ጥል ሁሉ አለው። ስለዚህ ይሄ መጽሐፍ ጠንካራ መጽሐፍ ነው፣ እንድናየው የሚገባ መጽሐፍ ነው። ክብር ለእግዚአብሔር ነው። ይሄን መጽሐፍ ስንማር በጣም ብዙ የሆነ ትልቅ ችግር ውስጥ እንገባለን። ምክንያቱም እናንተ እርግጠኞች እናንተ እወቁት አትወቁት አላቅም። ይሄ መጽሐፍ ግን ብዙ አይነት አተረጓጎም አለው። ብዙ መጽሐፍ በዚህ መጽሐፍ ላይ አንብቤ አላውቅም። አንድ ጥሩ ካሴት ብቻ ነው ያየሁት። ከዛ ውጪ ግን ስለዚህ መጽሐፍ ብዙ ሰዎች ሲያስተምሩ ብዙዎቹ ይሄንን መጽሐፍ ከፍቅር ጋር ለማያያዝ ይቸገራሉ። ምክንያቱም መጽሐፉ እጅግ በጣም ምንድነው ግልጽ መጽሐፍ ነው። ስለዚህ ብዙ ሰዎች የሚያስቡት ይሄንን መጽሐፍ ከምን ጋር ነው የሚያያይዙት? ክርስቶስና ቤተክርስቲያን መካከል ስላለው ፍቅር ያያይዙታል። ስንቶቻችሁ ይሄን interpretation ሰምታችሁ ታውቃላችሁ? ሌሎቹ ደግሞ በእግዚአብሔርና በማ መካከል ስላለ በእስራኤል መካከል ስላለ ያመሳስሉታል። እነዚህ allegorical የሆኑ interpretation ኖች ናቸው። ትርጉም አሰጣጣቸው ይሄ ተምሳሌታዊ የሆነ ነው፣ ወይም ይሄ ማለት ይሄ ነው በሚል መንፈሳዊ ትርጉምን በመፈለግ የተያዘ ነው። ለምሳሌ መሳምን በከንፈሩ መሳም ምን ያደርገኝ ይላል? ይሳመኝ ይላል። ቁጥር 1 ሲጀምር።
ብዙ ሰዎች ይህንን ከምን ጋር ያያይዙታል? ስለ worship ያደርጉታል፣ እግዚአብሔርን ስለ ማምለክ ነው። እኔ personally ይሄ ክፍል ስለ ኢየሱስና ስለ ቤተ ክርስቲያን ያወራል ብዬ አላምንም። ከዚህ ክፍል ላይ ስለ ቤተ ክርስቲያንና ስለ ኢየሱስ የሚሄድ ነገር ማንሳት እንችላለን፣ ማምጣት እንችላለን። ነገር ግን ክፍሉ እግዚአብሔር ሲያስቀምጠው ወይም እኔና እናንተ exegesis እናደርጋለን ስንል ከውስጡ ያለውን መጽሐፍ ቅዱስ ሊል የፈለገውን እንያዝ ብለን ስንነሳ ክፍሉ የሚያወራው ስለ ቤተ ክርስቲያንና ስለ ኢየሱስ አይደለም። አንድም ጊዜ ጌታ ኢየሱስ ጠቅሶት አያውቅም ይሄን ክፍል። ባትሪ እያለቀብኝ ነው። I'm sorry። አንድም ጊዜ ጌታ ኢየሱስ ጠቅሶት ምን አያደርግም? ይሄን ክፍል አያውቅም። አንድም ጊዜ እነ ጳውሎስም ተጠቅመውበት አያውቁም። ነገር ግን ይሄ ክፍል ለዕብራውያን ወይም ለ Hebrew ሰዎች እጅግ በጣም ወሳኝ የሆነ ክፍል ነው። አንድ ዕብራዊ ይሄንን ክፍል ወይም አንድ አይሁድ ይሄንን ክፍል እድሜው ትልቅ እስኪሆን ድረስ እንዲያነበው ምን አያደርግለትም? አይፈቀድለትም። ምክንያቱም በውስጡ የሚፈጥረው ምን አለ? ስሜት አለ። በውስጡ የሚፈጥረው ብዙ ነገር አለ። ተግባብተናል የምለው ነገር። ስለዚህ ይሄንን ክፍል ስናይ መጽሐፍ ቅዱስ የሚለውን ለመስማት ተዘጋጅተን መሆን አለበት። ክብር ለእግዚአብሔር ይሁን። እንድታስቡ ትፈልጋለሁ። ስለ ፍቅር ሲወራ እንግዲህ ይሄ ግልጽ ነው። ብዙ ጊዜ አይወራም church ውስጥ፣ አይታችሁት ከሆነ አይወራም። Even ቋንቋችን ለምሳሌ ፍቅርን ወይም ሴክስ የሚባለውን ቃል even ለመናገር በጣም እንቸገራለን አይደለም? ብዙ እኮ ቋንቋዎች ነው ያሉት። ግብረ ስጋ ግንኙነት ልክ ምንድን ነው የሚመስለው የሆነ ከመርዘሙ የተነሳ ለመና ምን ነው ዝም አላችሁ? አሁንም በኢየሱስ የምትሉኝ ትሆናላችሁ ወይ? የመጣችሁት ይሄንን ለመማር ነው። ስለዚህ እንድትሰሙኝ እፈልጋለሁ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች በእንግሊዝኛው love making ይሉታል። የትኛውን እንደምትሉት አላውቅም። መጽሐፍ ቅዱስ ውስጥ በጣም በግልጽ የተቀመጡ ነገሮች አሉ። ዛሬ መኃልየ ዘሰሎሞንን ለማንበብ ፈልጌ ነበርና ሁለት ጊዜ ያነበብኩት ድጋሚ ማንበብ ፈልጌ ነበር። ያላየሁትን አንድ ነገር አየሁ። እዚህ ክፍል ላይ ቢያንስ ቢያንስ ሁለት ጊዜ ባልና ሚስቱ ሴክስ ያደርጉ ታያላችሁ። ስንት ጊዜ? ሁለት ጊዜ። ግልጽ ነው ወሬው። እንግዲህ ዛሬ ከኔ ጋር ናችሁ ምለው ይሄ ክፍል የት ውስጥ ነው ያለው? እዚህ ውስጥ ነው ያለው። እርግጠኛ ነኝ ከተማርነው በኋላ ይሄ መጽሐፍ ቅዱስ ነው እስክትሉ ድረስ ልትሆኑ ትችላላችሁ። I mean በጣም very powerful የሆነ በጣም ትልቅ የሆነ ኃይል ያለው የእግዚአብሔር ቃል የተጻፈበት ነው። ክብር ለእግዚአብሔር ነው። ስለዚህ እንሰማለን። ሃሌሉያ። የምንጀምረው ዛሬ ከ attraction ነው፣ ከመሳብ ነው የምንጀምረው። ክብር ለእግዚአብሔር ይሁን። ይሄንን ነው የምናየው። ከምዕራፍ አንድን እንግዲህ book study ነው የምናደርገው ዛሬ። ስለዚህ ዛሬ ያልመጣችሁ ሰዎች፣ ዛሬ ነገ ማትመጡ፣ የሚቀጥለው ሳምንት ማትመጡ ሰዎች ግዴታ አስቡ፣ የሚቀጥለው ሳምንት ያስፈልጋችኋል። ካሴቱ ግዴታ እንድትይዙኝ እፈልጋለሁ። ክብር ለእግዚአብሔር ነው። ይሄንን እንግዲህ ስንጀምር በጣም ቤተክርስቲያን ውስጥ ግራ ከሚያጋቡኝ subject ኦች አንዱ፣ ለማስተማርም ከምፈራው subject ኦች አንዱ marriage ነው፣ ጋብቻ። ምክንያቱ የተለያየ ሊሆን ይችላል። ይህን ክፍል ለማስተማር በጣም ከሚያስቸግረኝ ምክንያቱ ምንድነው? አንደኛ ለብዙ ጊዜ አስብ ነበር፣ ይህንን ማስተማር ያለበት ምን ያደረገ ሰው ነው? ያገባ ሰው ነው የሚባል notion አለ። ያስፈራኛል ይሄ፣ ምክንያቱም እኔ አላገባሁም። ሁለተኛ ይህንን ክፍል ያስተማረ ሰው፣ የሚያስተምር ሰው ምን አይነት ሰው፣ ያገባ ሰው መሆን አለበት ብዬ ሳስብ ትንሽ challenge የሚያደርገኝ ማን ነው? ጳውሎስ ነው። ሳያገባ ነው ስለ ጋብቻ ምን ያደረገው የጻፈው። ስለዚህ ዛሬ የምናየው እኔ ጋብቻ ውስጥ ስላሳለፍኳቸው ህይወቶች አይደሉም። እርግጠኛ ነኝ ሰዎችን እጋብዝላችኋለሁ። ጋብቻ ውስጥ ያሳለፉ ጋብቻም የፈረሰባቸውን ሰዎች share እንዲያደርጉን እጋብዝላችኋለሁ ከትምህርቶቹ እኔ ካስተማርኩኝ በኋላ በዚህ area ዎች ላይ። ስለዚህ የበለጠ ትጠቀሙበታላችሁ ብዬ አስባለሁ። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን ክፍል ለማስተማር ግዴታ አንድ ሰው ያገባ መሆን የለበትም። ሁለተኛ ደረጃ ይሄንን ክፍል ለማስተማር በህይወቱ በጣም በንጽህና የኖረ ሰው ቢያስተምረው ብዬ አስባለሁ። ወይም the so called ድንግል ወይም virgin የተባለ። ያንንም እኔ ደግሞ ምን አላደርግም፣ አላሟላም። ሰምታችሁኛል በደንብ። ስለዚህ ይሄንን ክፍልም ለማስተማር ምን ነው ዝም አላችሁ? ሁላችሁም የምትመስሉት እኮ በጣም ጻድቅ ክንፍ ያላችሁ ነው የምትመስሉት። እንስማማለን። የማወራውን ነገር እጃችሁን አውጡልኝ አልልም። አንድ ፕሮግራም ሳስተምር ይሄንን አንድ ፕሮግራም ላይ ሳስተምር እስቲ ድንግሎች የሆናችሁ አልኩኝ። ማለት ትንሽ የሆነ ነገር ተናግሬና ሁሉም ሰው ዝም ብሎ ያፈጥብኛል። እሺ በቃ እንተውና በጌታ ድንግል የሆናችሁ አልኩኝና ንስሐ ከገባ በኋላ በጌታ ድንግል ልትሆን ትችላለህ። That's another story። ይሄንን ትምህርትም ለማስተማር እንደዚህ አይነት ነገር ያሳለፈ ሰው ቢያስተምረው የሚል ነገር ነበረኝ። ይሄንንም ደግሞ ሳስብ አሁንም ሰለሞን አፈረሰብኝ። ምክንያቱም ይሄ ሰውዬ 700 ሚስቶች የነበሩት ነው። እንዴት እንደሱ ይጽፋል እንደዚህ አይነት ነገር ልትሉ ትችላላችሁ። I mean 700 የነበረው ሰው ያውቃል ስለ ሚስቶች ብዬ አስባለሁ። እንስማማለን። Qualified ከሆነ ያ ሰው ነው መጻፍ ያለበት። Understand ታደርጉኛላችሁ? ስለዚህ እናስብ። ይሄንን መጽሐፍ በምንድን ነው ማየት ያለብን? በቅንነት ማየት አለብን። ክብር ለእግዚአብሔር። ምክንያቱም የሚያወራው ነገሮች በጣም ብዙ ናቸው። ሌላው ይሄንን መጽሐፍ ለማስተማር በጣም ከሚያስቸግር ነገር አንዱ ቤተክርስቲያን ውስጥ እንግዲህ ወደ ትምህርት ቤት ገብቻለሁ፣ ወደ ትምህርት ቤት ገብቻለሁ። ቤተክርስቲያን ውስጥ በጣም ከሚያስጠሉትና ከሚያስጨንቁት ነገሮች አንዱ ብዙዎቻችን የቤተክርስቲያን ሰዎች ልክ ዓለም ላይ ለሚደረገው ነገር በጣም የማናቅ ነው የምንመስለው። ቅድም ነግሬያችኋለሁ። አንድ ነገር ስናገር ሁላችሁም ብላችሁ ታዩኛላችሁ። ምን ማለቴ ነው? የክርስቲያን ጋብቻ በጣም አሪፍ፣ የአሕዛብ ጋብቻ በጣም ቆሻሻ፣ ቤተ ክርስቲያን ውስጥ ዝሙት የማይደረግ፣ ሴክስ የማይደረግ፣ ከጋብቻ ውጪ ሰዎች እንደማይወልዱ እንደዛ አይነት የተለያየ ሐሳብ ነው ያለን። ከዚህ የተነሳ እንደዚህ አይነት mistake ውስጥ ያሉ ሰዎች ቤተ ክርስቲያን ውስጥ ሊመጡ እስካይችሉ ድረስ በራችን ምንድነው? ዝግ ነው። ከኔ ጋር ናችሁ የምለው ነገር በራችን ዝግ ነው። ቤተ ክርስቲያን በሚያስገርማችሁ አይነት ሁኔታ አዎ ስታንዳርድ መዘጋጀት አለበት። ቤተ ክርስቲያን ውስጥ አዎ ሰዎች እስከ መጨረሻ ንጽህናቸውን ጠብቀው መጋባት አለባቸው። ነገር ግን ንጽህናቸውን ያልጠበቁ ሰዎች የማናጋባበት ጊዜ ሁሉ አለ። እነዚህ ነገሮች ግን በእውቀት ካልተደረጉ የተለያዩ ነገሮችን ሊፈጥሩ ይችላሉ። ቤተ ክርስቲያን ውስጥ ብዙ እውነተኛ ህይወት እንዳንኖር ያደርጉናል። ከነዚህ ነገሮች አንዱ ምንድነው? ሁሉም ክርስቲያን የሆነ ሰው ስለ ባልና ስለ ሚስት በሚመሰክርበት ሰዓት፣ እንዴት ሚስቱን እንዳገኘ በሚመሰክርበት ሰዓት ሁል ጊዜ አብሮት ምስክርነት አለው። ራእይ ያየሁ የሚለው ነገር አለ። እኔና አንቺ አብረን በቸርቸር ጎዳና ሁለት እርግቦች ሲበሩ አየው። እነዚህ ሁለት እርግቦች አንደኛው የአንደኛውን ክንፍ ተያይዘው ሲሄዱ ነበረ። እንደዚህ አይነት ህልሞች ቤተክርስቲያን ውስጥ አሉ። ስንቶቻችሁ ሰምታችሁ ታውቃላችሁ? አንዳንዶቻችሁ ከማናገባበት የመጀመሪያው ምክንያት አንዱ እንደዚህ አይነት ራእይ ምን እናደርጋለን? እንጠብቃለን። እነዚህ ከሁለት እምነቶች የመነጩ ናቸው። እንግዲህ ነግሬያችኋል። ጥያቄ ካለባችሁ church ውስጥ እዚህ ቦታ እጃችሁን አንስታችሁ እንዳትጠይቁኝ፣ ስማችሁን ጽፋችሁ በወረቀት ላይ አድርጋችሁ መባ ውስጥ ክተቱት። ከኔ ጋር ናችሁ ምነው ነገር ስም ያልተጻፈበት ደብዳቤ አላነብምም አልቀበልምም። Understand ታደርጉኛላችሁ። ስማችሁንና ብትችሉ አድራሻችሁን፣ ምክንያቱም address ልናደርጋችሁ ስለምንፈልግ። ክብር ለእግዚአብሔር ይሁን። የመጀመሪያው problem ምንድነው? ቤተክርስቲያን ውስጥ አንድ አስተሳሰብ አለ። እግዚአብሔር ለእኔ ለግሌ የፈጠራት ወይም የፈጠረው አንድ ወንድ ወይም አንድ ሴት አለ የሚል አስተሳሰብ አለ። በዓለም ላይ ቢያንስ ቢያንስ ስንት ቢሊዮን ህዝቦች አሉ? 7 ወይ 6? Okay 6.5 እንበል። 6.5 ቢሊዮን ህዝቦች አሉ ቢያንስ። ስለዚህ ክርስቲያን ምን ብሎ ነው የሚያምነው? እግዚአብሔር ለእኔ በእኔ example ልስጥ፣ ለዮሐንስ አንድ ለሱ ብቻ የተፈጠረች ሴት አለች ተብሎ ይታመናል። መጽሐፍ ቅዱስ ውስጥ ይሄ ምንም አይነት እውነት የለውም። እግዚአብሔር ለአንተ ብሎ የፈጠራት አንዲት ሴት የለችም። ከእኔ ጋር ናችሁ የምለው ነገር አትናደዱ፣ እንድሰሙኝ እፈልጋለሁ። እግዚአብሔር ለአንተ አንዲትን ሴት ቢፈጥር ኖሮ ሰባት ሴት ጋር ሁን አላልኩም። አንድን ሴት ከአንተ ጋር ብቻ የምትሄድ በቃ ሲያስብ ዮሐንስን ሲያስብ እከሌን ቢያስብ እግዚአብሔር ያቺ እከሌ ከሞተች ሌላ ሴት ማግባት አልችልም ማለት ነው። መጽሐፍ ቅዱስ ግን አንዷ ከሞተች ሌላዋን ማግባት ምን ታደርጋለህ? Even ተፋተው እንኳን የተጋቡ ሰዎች Bible ውስጥ አሉ። የሚያሳየን አንድ ነገር ነው። እግዚአብሔር ለአንድ ወንድ አንዲት specific የሆነች ሴት ምን አላደረገም? አልፈጠረም። ምን ነው የሰማችሁ ነው? አለበለዚያ ማግባት አትችልም። ለአንተ የተባለች አንዲት ብትፈጠር even chance ኡን እንኳን አስበው አንድ 6.5 ቢሊዮንኛ ነው እሷን ለማግኘት ያለህ chance።
ስለዚህ የመጀመሪያው ከጭንቅላታችሁ ውስጥ ማስወገድ ያለባችሁ እንደዚህ አይነት ትምህርቶችን ነው። መጽሐፍ ቅዱስ ሲናገር ማንን አግባ ላግባ የሚለውን ጥያቄ የመጀመሪያውን qualification ሲያስቀምጥ ማን የሆነ ነው የሚለው? በጌታ የሆነ ነው። ክርስቲያን። ቆሮንቶስ 7ን ማጥናት ትችላላችሁ። ክርስቲያን እከሊትን አላለ። ስለዚህ በመንገድ ላይ ብዙ ከአንተ ጋር የሚስማሙ ሰዎችን ልታገኝ ምን ታደርጋለህ? ትችላለህ። Even አንዷን ይዘህ ሌላ የምትስማማህንም ልታገኝ ምን ታደርጋለህ? ትችላለህ። ሰምታችሁኛል የማወራውን ነገር? የዚህን ጊዜ ወደ ሁለተኛው ስህተት point ላይ ያመጣናል። ሁለተኛው ስህተት point ምንድነው? እንግዲህ ሰዎች አንድ ሴት ለእኔ ተፈጥራለች ብለው ካሰቡ ሁለተኛ የሚያስቡት ምንድነው? Church ውስጥ ያቺን ሴት እንዳገባ የመረጠልኝ ማን ነው ብለው ያስባሉ? እግዚአብሔር ነው ብለው ያስባሉ። ይሄንን መምታት ያለብን ሌላ ሐሳብ ነው። እግዚአብሔር የምታገባትን ሴት ለአንተ አይመርጥልህም። ደፍሬ ነው የምነግርህ ይሄንን። ህልም፣ ቃዥ፣ ራእይ እግዚአብሔር በምንም አይነት መንገድ ለአንተ የምታገባትን ሴት አይመርጥልህም። ምክንያቶቼን ስሙኝ፣ ለምን እንደሆነ ምክንያቶቼን ስሙኝና በእግዚአብሔር ቃል ወስኑት። ተቀበሉ አልላችሁ ምን የምለውን ነገር ገና ወደ ትምህርቴ እኮ አልገባሁም። ማሌን ነው ማስተምረው። ይሄንን ግን ካልተናገርኩ ወደ ሌላ መሄድ ስለማልችል ነው። ምክንያቱ ምንድነው? አንደኛ እግዚአብሔር ለአንተ ሚስት ከመረጠልህ የመጀመሪያ ነገር በአንተ ህይወት ውስጥ የሚያፋልሰው የአንተን ፍቃድ ነው። አይደለም? Hello፣ የአንተን ፍቃድ ያፋልሳል። እግዚአብሔር በሆነ ሰው በኩልም በትንቢት መጥቶ እኔ እንዲህ እልሃለሁ እከሊትን አገባ ብሎ የነገረ ጊዜ የዛን ጊዜ አንድ ነገር አፋልሷል፣ ፍቃድህን። ምክንያቱም የምታገባትን ሴት ምን አድርገዋል? ነግሮሃል። ስለ ምስክርነቶች ብዙ ምስክርነቶች ሰምቻለሁ፣ እናንተም የምትሰሟቸውን በቪዲዮ ካሴት። አሁን ስለ Bible ነው የምናወራው፣ Generally ስለሚሆን ነገር ነው የምናወራው። እግዚአብሔር ደግሞ ፍቃድህን ምን አያደርግም? አያፋልስም። እግዚአብሔር የሰውን ፍቃድ አፋልሶ አያውቅም፣ ወደፊትም ምን አያደርግም? አያፋልስም። እስቲ በሉት ከኔ ጋር፣ እኔ ነፃ ፍቃድ አለኝ በሉ። ይሄ ማለት እግዚአብሔር የምታገባውን ሰው በምትጠይቀው ሰዓት አይመራህም ማለት አይደለም። የእግዚአብሔር ምሪትና የእግዚአብሔር ምርጫ የተለያየ ነገር ነው። እግዚአብሔር ግን መጥቶ ለዚህ የምነግራችሁ ምንድነው፣ ብዙ አገልጋዮች ሰዎችን manipulate የሚያደርጉት ከዚህ የተነሳ ነው። ብዙ የመገለጥ ስጦታዎች አሉን የሚሉ ሰዎች ብዙ ጊዜ ሰዎችን manipulate የሚያደርጉት ከዚህ የተነሳ ነው። አንዲት ቆንጆ የምትባለውን የሌላም ሰው ሚስት ልትሆን ትችላለች፣ ወይም የሌላ ሰው ጓደኛ ልትሆን ትችላለች። ቆንጆ የምትባለውን ገንዘብ ያላትን ይመርጡና የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ አንቺ የማን ነሽ? የኔ ነሽ ይሏታል። ይቺ ሴት ወዲያውኑ ይሄንን በምትሰማበት ሰዓት የምታደርገው ነገር ምንድነው? ይሄ የማን አገልጋይ ነው? የእግዚአብሔር አገልጋይ ነው። ትውደደው አትውደደው ምን ታደርጋለች? ዘላ ትገባበታለች። የዚህ ትምህርት ምንድነው? ውጤት ነው። ስለዚህ ሁለት ነገሮች እናስብ። አንደኛ የሰራዊት ጌታ እግዚአብሔር ለአንተ ብሎ የፈጠራት አንዲት ሴት የለችም። እግዚአብሔር የምታገባውን ሰው ያውቃል። እግዚአብሔር የምታገባውን ሴት ስሟን ያውቃል። ነገር ግን ለአንተ አልወሰነልህም። የእሱ ማወቅና የእሱ ውሳኔ እጅግ የተለያዩ ነገሮች ናቸው። ከኔ ጋር ናችሁ የምለው ነገር። ሁለተኛ እግዚአብሔር ለአንተ ሚስትን አይመርጥልህም። መዳንህን እንኳን ሲሰጥህ እንደምትመርጥ አውቆ አምኖብሃል። አጠገባችሁ ላለው ሰው በሉት፣ መዳኔን ሲሰጠኝ እንደምመርጥ አምኖ ነው። እግዚአብሔር መዳንህን እንኳን ካልመረጠልህ ሚስት አይመርጥልህም። እመኔ። እግዚአብሔር አይደለም ከሴትዮዋ ጋር የሚተኛው ማን ነው? አንተ ነህ። ስለዚህ የምትመርጠው ማን ነህ? አንተ ነህ። ይሄ ወደ ሁለተኛው step ወደ ሌላኛው step ያመጣናል። እሱም እንደሆነ ልነግራችሁ እፈልጋለሁ። እሱም እንደሆነ ልነግራችሁ እፈልጋለሁ። አንደኛ marriage ምንህ ነው? ምርጫህ ነው። እንግዲህ ምርጫ ከሆነ የምትመርጠው አንተ ከሆንክ፣ ሁለተኛው ደግሞ ምንድነው እዚህ ጋር commitment ነው። ምክንያቱም ከመረጥካት ሴት ጋር እስከ መጨረሻ ለመቆየት የምትዘጋጅበት ዝግጅት መኖር አለበት። ሃሌሉያ። ስንቶቻችን ምለው ነገር ይገባቸዋል? ስለዚህ ልክ ይህንን ነገር በምነግራችሁ ሰዓት እነዚህን አስተሳሰቦች በእግዚአብሔር ቃል እንድታስቧቸው እፈልጋለሁ። እግዚአብሔር በመጽሐፍ ቅዱስ ውስጥ የመረጠበት ጊዜ የለም። እግዚአብሔር ሰዎችን ያገናኛል። Right የሆኑ ሰዎችን ከአንተ ባህሪ ጋር የሚሄዱ ሰዎችን በመንገድህ ምን ያደርጋል? ያመጣል። ተመልከቱ። Even በፍጥረት ላይ ስትመለከቱ ሔዋንን እግዚአብሔር ከሰራት በኋላ ወደ አዳም አምጥቶ አዳም እቺ ሚስት ነች አላለም። አዳም ተነስቶ ነው ይቺ ምን ነች ነው ያለው? ሚስቴ ነች ያለው። Understand ታደርጉኛላችሁ? እግዚአብሔር እንደዚህ አይነት ችግር የለበትም።
እግዚአብሔር መዳንን የሚያክል ነገር አስመርጦሃል። መንግስተ ሰማያትና ሲኦል የቱ ይሻልሃል ብሎ ምርጫ ከሰጠ ሴትን ማስመረጥ ወይም ወንድን ማስመረጥ የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። ስለዚህ ነፃ ምርጫ የሚባል ነገር አለ። ሰምተን ላናቅ እንችላለን እነዚህን ትምህርቶች፣ ግን እውነቱን ነው የምነግራችሁ። ይሄንን ነፃ ምርጫ የሚባል ነገር አለ። ይሄ ከብዙ የልብ ስብራት ያድነናል። ከኔ ጋር ናችሁ የምለው ነገር እኔ church ውስጥ አጋጥመውኝ ያውቃሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ተናግረው ያኛው ሰውዬ ወይም አልፈለገምና ከሌላ ሰው ሲጋባ አንዲት ሴት የምትጠብቅ ሴት አጋጥሞኝ ሁሉ ያውቃል። አንድ ቀን ምን ያደርጋሉ? ይፈርሳሉ። ሰውየው የማን ነው? የኔ ነው። አይደለም። ስናት ሲጀምር እግዚአብሔር እንደዚህ አይነት ቀልድ ውስጥ አይገባም፣ እቃቃ ውስጥ አይገባም። እግዚአብሔር ከኔ ጋር ናችሁ የምለው ነገር እግዚአብሔር ያን ያህል ያምንብሃል፣ ነፃ ፍቃድ ሰጥቶሃል። ስለዚህ አንተ በእግዚአብሔር ቃል መሰረት ተመስርተህ ነው ምርጫህን ወይም አንቺ ማድረግ የምትችሉት። ክብር ለእግዚአብሔር ይሁን። ስንቶቻችሁ ነገር ይገባችኋል? እየተናገርኩት ማለት ተስማማችሁ አላልኩም፣ የገባችሁ አማርኛው ግልጽ ነው። ክብር ለእግዚአብሔር ይሁን። ላለመስማማት ትችላላችሁ፣ መብታችሁ ነው። ትምህርቴ እሱ ላይ ስላልሆነ ነው። እንግዲህ ይሄንን ከተነጋገርን ወደ መኃልየ መኃልይ እንሄዳለን። አንደኛ ነገሥት ምዕራፍ 4 ቁጥር 32 መጽሐፍ ቅዱስ ስለ ሰለሞን ሲናገር ሰለሞን የተናገራቸው 3000 ምሳሌዎችና 1005 መዝሙሮች እንደነበሩት ይናገራል። አንደኛ ነገሥት ምዕራፍ 4 ቁጥር 32። ከነዚህ መዝሙሮች ከ1005ቶቹ መዝሙሮች ይሄ የመዝሙሮች ሁሉ መዝሙር የተባለው የበለጠ መዝሙር ነው። Songs of Songs የተባለበት ምክንያት ምንድነው? የመዝሙሮች ሁሉ መዝሙር ወይም excellent የሆነው ብልጫ ያለው ምንድነው? መዝሙር ነው። ተግባብተናል? ማውራው ነገር Hello hello። Now ልክ የጌቶች ጌታ ስትሉ ኢየሱስ ከጌቶችም ሁሉ ምንድነው? ጌታ ነው እንደምትሉት ሁሉ የመዝሙሮች መዝሙር ነው ሲባል ይሄ መዝሙር በጣም የታወቀ መዝሙር ነው። እስራኤላውያኖች የሚዘምሩበት ወራት ሁሉ አለ። ይሄንን መዝሙር የሚዘምሩበት በዓላት ሁሉ አለ። ስለዚህ ይሄ እጅግ በጣም አስፈላጊ የሆነ መዝሙር ነው። ይሄን ብዬም ስናገር ቤተክርስቲያን ውስጥም ብዙ ችግር የተፈጠረበት ክፍል ነው ይሄ። ብዙ ሰዎች አያነቡትም። ስንቶቻችሁ እስቲ መኃልየ ዘሰሎሞንን ያላነበባችሁ ሰዎች እጆቻችሁን አሳዩኝ እስቲ ያላነበባችሁ ሰዎች። Alright፣ አዎ፣ ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ። ለምን ብላችሁ ብትመለከቱ ስታነቡት ዘፈን ነው የሚመስለው አይደለም? የሆነ ዓለማዊ የምንለው ነገር ነው የሚመስለው። ስለዚህ መጽሐፍ ቅዱስ ውስጥ እንዴት አድርጎ ይገባል ከነ ጳውሎስ ጋር ሊያስቸግር ይችላል። Anyway ገብቷል ብለን ነው የምናምነው። ስለዚህ እንጀምራለን። ክብር ለእግዚአብሔር። የመጀመሪያው እንግዲህ ግንኙነት ላይ ጋብቻ ሊሆን ይችላል፣ የተለያዩ ነገሮች ላይ የመጀመሪያው step ምንድነው? Attraction ነው። እስቲ ከኔ ጋር በሉት፣ መሳብ በሉት፣ attracted መሆን ነው። ስለ dating አላወራሁም፣ ምክንያቱም ይሄ dating የሚባለው መጽሐፍ ቅዱሳዊ principle የለውም። ነገር ግን በተለምዶ በ culture ኣችን ላይ አለ፣ እኛ ሀገርም አለ፣ ውጭ ሀገርም አለ። ስለዚህ ወደድንም ጠላንም መጽሐፍ ቅዱስ ላይ የለም ብንልም ምን እናደርጋለን? እንገባለን። ዘመኑ እንደ Bible ዘመን አይደለም። እናትና አባታችን ለእኛ ሚስትና ባል ምን አያደርጉልንም? አይመርጡልንም። ይሄ የተጻፈው በነዛ ዘመን ነው። ስለዚህ ግዴታ ከዚህ ዘመን ጋር የሚሄደውን eternal principle ወይም ዘላለማዊ የሆነውን መርህ ማግኘት አለብን። ክብር ለእግዚአብሔር ይሁን። እንድታስቡ ትፈልጋለሁ። አዎ ከኛ የተሻለ ነው የቤተሰቦቻችን marriage። ሳይተያዩ ተጋብተው እድሜያቸውን በሙሉ እስከ መጨረሻው ድረስ ይቆያሉ አባትና እናቶቻችን። ይሄ ዘመን ደግሞ እንደሱ አይደለም፣ አይደለም። ተያይተን ከተወሰነ ጊዜ በኋላ ደግሞ መተያየት አንፈልግም ብለን ምን እናደርጋለን? እንለያያለን። እንደዚህ አይነት ዘመን ያለ ነው፣ ወደድንም ጠላንም። That's the age። ስንቶቻችን ምለው ነገር ይገባል? እውነት ነው የምናወራው ነገር። ጋብቻ ይፈርሳል። እንደውም እንደ ቀልድ ከሆነ የምናወራው አይደለ? የአሁኑ ጋብቻ ፎቶ ታጥቦ ሳይወጣ ነው ምን የሚያደርገው የሚፈርሰው። ማለት ትችላላችሁ። በጣም ቀላል ነው። አሁንማ ኢትዮጵያ ውስጥ ያለውን የጋብቻ ፖሊሲ ወይም የፍቺ ፖሊሲ ብታዩ እንደ ድሮው ረጅም መንገድ የለውም። ምንድነው የምታደርገው? ሄደህ በ30 ደቂቃ ትፈራረማለህ። ከዛ ወዲህ ካልተስማማ መተህ ምን ታደርጋለህ? በቃ መጽሐፍ ቅዱስ ስታንዳርድ እግዚአብሔር አእምሮን ወዳደሰበት ወደ መጽሐፍ ቅዱስ ዋነኛ ክፍል ስንመጣ ግን የመጽሐፍ ቅዱስ ጋብቻም ሆነ መቀራረብ እንደዚህ አይነት አይደለም። ስለዚህ እንድታስቡ ትፈልጋለሁ። ከጋብቻ ከመግባታችን በፊት ወደድንም ጠላንም ክርስቲያን እንሁን ክርስቲያን እንሁን ቅዱስ ቅዱሳን ብንሆንም dating የሚባለው ነገር ውስጥ ምን እናደርጋለን? እንገባለን። ምን ብዬ አማርኛ እንደምሰጠው አላ ይሄ ቀጠሮ ነው ወይም አንድ ተቃራኒ ጾታዎች ለብቻቸው ተገናኝተው አንዳቸው ከአንዳቸው ጋር የሚተያዩበት ጊዜ ነው። ሌላ አይነት ፍተሻ አላልኩም። ባህሪ ለባህሪ ምን የሚያደርጉበት ነው? የሚተያዩበት ጊዜ ነው። አሜን ሃሌሉያ። እስቲ አሜን በሉ። ለዚህ እኮ አዎ እውነቴን ነው የምላችሁ። ይሄንን ነው የምናየው። ስለዚህ በአይሁድ ባህል እንደዚህ dating የሚባል ነገር ባይኖርም እዚህ ክፍል ላይ ግን በዚህ ዘመን ከ dating ጋር የሚመሳሰሉ ነገሮች አሉት። ነው ይሄንን ክፍል እንግዲህ ስታዩ ይሄ ክፍል የተጻፈው እነዚህ ሁለት ሰዎች ከተጋቡ በኋላ ነው። እዚህ ክፍል ላይ ብዙ ችግር እንዳለ አውቃለሁ። አዲሱ መደበኛ ትርጉምን የተጠቀምኩበት ምክንያት ምልልስ አለው፣ dialogue አለው። ሰለሞን ብቻ አይደለም የሚናገረው፣ ሴትየዋም ትናገራለች፣ ወይም አንዳንዶቹ ሱላማጢስ ይሏታል። እሷም ብቻ አይደለችም፣ የእሷ ጓደኞች ይናገራሉ፣ የእሱም ሰዎች ይናገራሉ፣ ጠባቂዎች ያወራሉ በዚህ ክፍል ላይ። ስለዚህ አዲሱ መደበኛ ትርጉም በተቻለ መጠን ለመከፋፈል ሞክሯል። ይሄንን ሙሽራ የሚናገረውን ይናገራል። ለምሳሌ ሰምታችሁ ታውቃላችሁ፣ ምዕራፍ 2 ቁጥር 1 ላይ እኔ የሳሮን ጽጌረዳ የሸለቆ አበባ ነኝ ትዝ ይላችኋል። አንድ መዝሙር ነበር ትዝ ይላችሁ ከሆነ ኢየሱስ የሳሮን ጽጌረዳ ይላል። አሜን። በስነ ስርዓት ካየነው ይሄ ስለ ውዷ ስለ ወንዱ እንኳን አይደለም የሚያወራው። ስለ ማን ነው የሚያወራው? ስለ ሴቷ ነው የሚያወራው። ግን መዝሙሩን እንዘምረዋለን፣ ደስ ይላል። እኔ ምንም ትርጉሙ እንደሆነ ስለማላቅ እንዳውም ምን እያልኩ ነበር የምዘምረው? ኢየሱስ የሳሎን ጽጌረዳ አስተምሬበት ሁሉ አውቃለሁ። ሳሎን ላይ የተቀመጠ ጽጌረዳ በጣም የሚያምር ምን ነው? አሜን። ባለማወቅ ብዙ የምናደርገው ነገር አለ። ስለዚህ እንግዲህ ግንኙነት ላይ ስንገባ የመጀመሪያው እንግዲህ ማየት ያለብን ነገር ምንድነው attract የሚያደርገን ከወንዱም ሆነ ከሴት ወደ marriage ግንኙነት ከመግባታችን በፊት ወይም ከአንድ ሰው ጋር አብረን ግንኙነት ከመጀመራችን በፊት ምንድነው የሚስበን? ምንድነውስ ሊስበን የሚገባው? እንግዲህ በ dating time ላይ ወይም attracted በምንሆንበት ሰዓት ላይ ሁለት የተለያዩ ነገሮችን ማሰብ አለብን። የመጀመሪያ የምንፈልገው ምን አይነት ሰው መሆኑን ማወቅ አለብን። ምን አይነት ሰው የሚለውን ሳይሆን ምን አይነት ባህሪ ያለውን ሰው፣ the right kind of person፣ the right person አላልኩም። እቺ የኔ right person ሲመጣ እገባለሁ፣ የኔ right እንዲህ የሚባል ነገር የለም። Understand ታደርጉኛላችሁ? ብዙ right የሚመስሉ ሰዎች ይመጣሉ በህይወታችሁ ላይ፣ አንዳቸው ከአንዳቸውም የተለየ። ተመልከቱ። ሚስትህን የምትመስል ወይም ባልሽን የሚመስል ሰው በመንገድ ባይመጣ ኖሮ እኮ ፈተና የሚባል አይኖርም። ሰው አግብቶ ይፈተናል እንዴ? በጣም ይፈተናል። ለምንድን ነው የሚፈተነው? Maybe ከጋብቻ ውስጥ ያለው አንዱ part አሳማ ሊሆን ይችላል፣ ክፉ ሰው ሊሆን ይችላል። አንድ ጥሩ ሰው መንገድ ላይ ሲያጋጥም ሴትየዋ ወይም ሰውየው ምን ያደርጋሉ? ይፈተናሉ። ምክንያቱም ማንም አሳማ ከሆነ ሰው ጋር ወይም እንደ ውሻ act ከሚያደርግ ሰው ጋር መኖር ምን አያደርግም፣ አይፈልግም። ይቅርታ ይሄን ቋንቋ ስናገር Bible ላይ ያለ ነው። አሳማም አለ ውሻም አለ። እኔ ስናገረው እንደ ኃጢአት አትቁጠሩት። Understand ታደርጉኛላችሁ? እየሰማችሁ ነው የምለውን ነገር? እየሰማችሁ ነው የምለውን ነገር? ሚስትየውን ለምሳሌ ሁል ጊዜ ምግብ እንድትሰራለት ብቻ የሚያስብ ወንድ ከሆነ አሳማ ነው። Nothing else። ይሄ ኢትዮጵያዊ ባህል አይደለም፣ ወይም የ European ባህል አይደለም። Understand ታደርጉኛላችሁ? ሁል ጊዜ የሚያስበው እሷ እንደ ገረድ የሚያያት ከሆነ ምንድነው ሰውየው አሳማ ነው፣ ሆዳም ነው። ወይም ለሴክስ ብቻ የሚፈልጋት ከሆነ ምንድነው እሱም ሆዳም አሳማ ነው ይሄ ሰው። ከዚህ የተነሳ እንደዚህ አይነት character ኦች ስላሉ የሆነ clear cut የሆነ ነገር መሰመር አለበት Bible ውስጥ። ክብር ለእግዚአብሔር። ምን አይነት ሰው ነው የምፈልገው? Question። ምን አይነት ሴት ነው የምፈልገው? Dating ላይ የምናየው ይሄንን ነው። Dating የሚለው ቃል አውቃለሁ Bible ላይ እንደሌለ፣ ነገር ግን dating ላይ መታየት ያለበት ይሄ ነው። ሁለተኛ ምን አይነት ስታንዳርድ በህይወታችን ላይ እናስቀምጣለን? በ dating ውስጥ እስከ የት ነው የምንሄደው?
ቅድም ነግሬያችኋለሁ። Okay፣ ሲጀምሩ እንግዲህ እነዚህ ያገቡ ሰዎች ናቸውና ወደ በኋላ እመጣበታለሁ። ያገቡ ሰዎች ናቸውና አጀማመራቸውን እንድታዩ ትፈልጋለሁ። ይቺ ሴት ወደ ኋላ ተመልሳ ታያለች። ምን እንደሳባት ከሰለሞን ላይ ማየት ትጀምራለች። የተለያዩ theory ዎች እንዳሉ አውቃለሁ። እዚህ ላይ አሁን ስለ መጽሐፉ አይደለም የምንነጋገረው፣ ይሄኛውን theory ብቻ ነው ዛሬ የምናየው። ክብር ለእግዚአብሔር ነው። አንደኛ ስትጀምር ምን አለች? ቁጥር 2 ጀምሬ ያነባለሁ። በከንፈሩ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ ፍቅርህ ከወይን ጠጅ ይልቅ ደስ ያሰኛል። አዎ ይሄ የድሮውን ትርጉም ነው፣ የአዲሱ ትርጉም ነው የማነበው። እቺ ሴት ይሄ ባሏ ምን ያድርገኛለች? በከንፈሩ መሳም ምን ያድርገኝ? ይሳመኝ። Understand ታደርጉኛላችሁ የምለው ነገር በከንፈሩ መሳም ምን ያድርገኝ? ይሳመኝ። ተጋብተው ነው የሚያወሩት። ወደ ኋላ ዞር ብላ ነው የምታየው። ናም ከቁጥር 2 ጀምሮ እስከ መጨረሻው ድረስ ያለውን ክፍል እስከ ቁጥር 9 ድረስ አካባቢ ያለው ክፍል እስከ ቁጥር 8 ድረስ ስለ dating ያወራል። እስቲ እንድታዩ ትፈልጋለሁ። ይህችን ሴት ምንድነው ወደ ሰለሞን እንድትቀርብ ያደረጋት? የሽቱህ መዓዛ ደስ ያሰኛል፣ ስምህ እንደሚፈስ ሽቱ ነው። ታዲያ ቆነጃጅት ቢወዱህ ምን ያስደንቃል? እስቲ አብረን እናነበዋለን። የሽቱህ መዓዛ ደስ ያሰኛል፣ ስምህ እንደሚፈስ ሽቱ ነው። ታዲያ ቆነጃጅት ቢወዱህ ምን ያስደንቃል? በዛ ዘመን አዲስ ወይም ጥሩ nice looking የሆኑ ሰዎች የሚያደርጉት ነገር ምንድነው? ሰዎችን ለመቅረብ ወይም ከሰዎች ጋር ጥሩ አድርገው ለመቅረብ ሀብታሞች የሆኑ ሰዎች የሚያደርጉት ምንድነው? ሽቶን ምን ያደርጋሉ? በላያቸው ላይ ይነሰንሱታል። እንደኛ አይደለም። በደንብ ይቺ ሴት አንድ ከማረካት ነገር አንጻር አንድ ነገር እያለች ነው። ሰለሞን you are a nice looking person፣ ሳይህ ምን ታደርገኛለህ? Attracted ሆናለሁ። ከኔ ጋር ናችሁ? እወድሃለሁ። አጥፉት ይሄን ነገር፣ የምታጠፉት ነገር ካለ። You are a nice looking person፣ attracted ሆናለች። Physical ኡን ምን አድርገዋለች? ወደዋለች። የመጀመሪያ እንግዲህ attract የሚያደርገን ወደድንም ጠላንም ምንድነው? Physical የሆነ ነገር ነው። እንስማማለን? እንስማማለን ወይ? አዎ። ጋብቻ physical በሆነ ነገር ይመስረታል አልኩ። ነገር ግን attracted የማትሆንበት ሰው ጋር በመልእክትም ሆነ በራእይ ልትጋባ አይገባም። ከኔ ጋር ናችሁ የምለው ነገር አንተን attract የማያደርግ ሰው ሌላ ሰው ምን ያደርገዋል? Attract ያደርገዋል። አጠገባችን ካሉ leader ኦች ጋር ስናወራ የተለያየ ነው የብዙዎቹ attraction። አንደኛው ከመካከላችን ያለው አንድ ሰው attract የሚያደርገው የእጅና እግር ነው። ይገርመኛል። It's really surprising። ለምን እጅና እግር ሆነ ብለን እሪ ማለት የለብንም። ሰውየው ምኑ ነው? መብቱ ነው። አንዳንድ ሰዎች ሌላ የሚታያቸው ነገር የለም። ምንድነው የሚታያቸው? አይን ነው። ግንኙነት ወይም relationship በ physical ነገር ላይ ብቻ ከተመሰረተ ችግር አለ። ምክንያቱም በቅርጽም ከመሰረታችሁት ከ40 ዓመት በኋላ ቅርጹ አይኖርም። በፀጉርም ከመሰረታችሁት እመኑኝ ዛሬ ሉጫ ፀጉር አለው የምትሉት maybe ከ40 ዓመት በኋላ ይቅርታ ልጠቀመት ግሽጣ ሊሆን ምን ያደርጋል ይችላል። ይቅርታ መላጣ ሰዎች ካላችሁ I'm sorry sorry። ስለዚህ ጋብቻ በዚህ መመስረት የለበትም። ነገር ግን ወደድንም ጠላንም እርስ በርስ ስንገናኝ የመጀመሪያው attraction የሚጀምረው ከምንድን ነው? ከመልክ ነው። እዚህ ጋር ጴንጤዎች ውሸታሞች መሆናችን የሚታወቀው እዚህ ጋር ነው። አይ እኔ የምፈልገው ልቡን ነው። No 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 no፣ ስለ ልብ አታውራልኝ መጀመሪያ። አዎ ልብን ማየት አለብህ። ክብር ለእግዚአብሔር ይሁን። Character መታየት አለበት። ክብር ለእግዚአብሔር ይሁን። የመጀመሪያው ግን attracted መሆን ያለብህ መሆን አለበት። ሲያስቡት የምታገባው ሰው በጣም አጭር ከሆነና የማትፈልግ ከሆነ እጥረት አይምሮህን በስነ ስርዓት made up ካላደረግ ካልወሰንክ፣ እመኑኝ ከተጋባም በኋላ ሰውየው ቁመት አይጨምርም። Physical የሆኑ ነገሮች ሊለወጡ አይችሉም ከተጋባችሁ በኋላ። እንስማማለን? ይለወጣሉ እንዴ?
አይለወጡም። እንዳውም አጭሩ የነበረው ሰው ትንሽ ሲቆይ እንዲህ ሊል ምን ያደርጋል? ይችላል። ስለዚህ የመጀመሪያው ነገር እንግዲህ እቺ ሴት ስለ ሰለሞን ስታወራ ምን አለች? አንተ በጣም ምንድነህ? አሪፍ ሰው ነህ። ሳይህ ምንድነህ? በቃ በአንተ ተመችተኸኛል። ደስ የሚል ቃል ነው አለም። ትመቸኛለህ። ሴትዮዋ ነች እኮ የምታወራው። You are a very nice looking person። ክብር ለእግዚአብሔር ይሁን። You are really a very nice looking person። ደስ የሚለው እዚህ ቦታ ላይ ስለ አፍንጫ፣ ስለ ጆሮ ቅርጽ፣ ስለ ምናምን ያወራ አይደለም። ለአንድ ሰው nice የሆነ ሰው ለሌላ ሰው ላይሆን ምን ያደርጋል? ይችላል። Understand ታደርጉኛላችሁ? በድሮ ሰዓት ስለ እህቶች ቅርጽ ሲወራ አባቶቻችን 8 ቁጥር ንብ ምናምን የሚሉ ነገር ነው። አሁን የቀረ መሰለኝ። ወፈር ያለ ሰው የሚወደድበትም ዘመን አይደለም ያለንበት ዘመን። ብቻ ዞሮ ዞሮ ውፍረትንም ቅጥነትንም ውበት ያለው ማንም የለም። የምታገኘው ሰው ወይም የምትቀርበው ሰው ትወደዋለህ ወይ? የመጀመሪያው do you like him፣ መውደድ የሚለውን like የሚለውን እንጠቀምበት። Do you like him as a person? ምክንያቱም ጥቂት ቆይተህ እኔ አላማረኝም ጆሮቹ ትንሽ ናቸው ካልክ ችግር አለብህ። በቃ ምክንያቱም ጆሮው ሊያድግ ምን አያደርግም አይችልም። ይሄ ጴንጤውንም ምን ያደርጋል? ይመለከታል። እግዚአብሔር ያውጣን ከዚህ። ክብር ለእግዚአብሔር። እውነተኞች ሁኑ። ክርስቲያን ስለሆናችሁ ብቻ ሌላ ዓለም አይደለም የምትኖሩት፣ እዚሁ ዓለም ላይ ነው ያላችሁት። ይቺ ሴት እንግዲህ እንዲህ አለች። ምን አለች ስትጀምር? የሽቱ መዓዛ ደስ ያሰኛል። ከዛ ወዲህ ምን አለች? ስምህ እንደሚፈስ ምንድን ነው አለችው? ዘይት ነው ወይም ሽቶ ነው አለችው። አንድ version የሚለዋል ስምህ ንጹህ እንደሆነ ሽቶ ነው። It's like a purified ointment። አሁን ቀጥታ ሄደች። አሁንም ስለ ስም ስናወራ ምን እያለችው ነው? ስምህ በጣም መልካም ነው። መልካም የሆነ reputation አለ። መልካም የሆነ ምን አለ? ዝና አለ። ከኔ ጋር ናችሁ? ለእስራኤላውያኖች ስም ቀጥታ የሚሄደው ከምን ጋር ነው? ከባህሪ ጋር ነው። እስራኤላውያኖች ስም ሲያወጡ ከሰው ባህሪ ጋር ነው። ያዕቆብ ትዝ ይላችኋል? ናባል ትዝ ይላችኋል? እስራኤላውያኖች ስም ሲያወጡ ከምን ጋር ነው የሚያወጡት? ከባህሪ ጋር ነው። በእኛም ዘመን እኮ ይወጣል እዚህ ሀገር። በአብዮት ጊዜ የተወለደ ሰው ማን ይባላል? አብዮት ይባላል። ችግር በበዛበት የተወለደ ሰዓት ማን ይባላል? ስንታየው። ስንታየውም ካላችሁ አብዮትም ካላችሁ እናንተ ለመንካት አይደለም። በእግዚአብሔር ላይ ብቻ ታምነው ደግሞ የወለዱት ሰው ማን ይባላል? በድሉ። በጣም ብዙ ነገር አለ። ይቅርታ አድርጉልኝ ይሄንን እንግዲህ ስናገር example መስጠት ስላለብኝ ነው። ይቺ ሴት ምን አለች? ስምህ እንዴት ነው አለች? አዎ እንደሚፈስ ምንድን ነው? ዘይት ነው። ምን አለችው? ስምህ በጣም ያማረ ነው። You have a character። እኔ ዛሬ እዚህ ጋር ነው ልናገር የምፈልገው። You have a character። ይቺ ሴት ሰለሞንን ከመረጠችበት የመጀመሪያው reason አንዱ ምንድነው? Character አለ፣ ባህሪ የሚባል ነገር አለ። አንተ እንደ boy ሳትሆን ምንድነህ? You are a man። እንደው man ም ብቻ አይደለህም፣ you are a man of God። የእግዚአብሔር ምንድነህ? ሰው ነህ። ከኔ ጋር ናችሁ የምለው ነገር ስምህ እንደሚፈስ ምንድነው? ምን አለች ወዲያውኑ? ታዲያ ቆነጃጅት ቢወዱህ ምን ያስደንቃል አለች። ምንድነው አይነት ልክ ስታይ ይሄን ሰው የማይከበው ሰው የለም። የሱ ለመሆን የማትፈልግ ሴት የለችም። ይሄ ሰው መልኩ ብቻ ሳይሆን ባህሪው እጅግ በጣም ምንድነው? ጥሩ ነው። ሴትን እንዴት treat ማድረግ እንዳለበት ምን ያደርጋል? ያውቃል። ከኔ ጋር ናችሁ የምለው ነገር እንግዲህ የመጀመሪያው step እዚህ ጋር ነው። Dating life የምትመርጡት ሰው ምን አይነት እንደሆነ ካላወቃችሁ የምትወድቁት ማንኛቸውም ሰው ላይ ነው። Maybe nice looking ስለሆነ ሊሆን ይችላል። እመኑ፣ date ለማድረግ እድሜው ምን ያህል ነው ብትሉኝ እኔ አንድ ነገር ነግራችሁ እፈልጋለሁ። እሁድ ቀን church ውስጥ ነግራችኋለሁ። ይሄንን ነግራችኋለሁ። የአሁኑ እሁድ አንድ ሰው ብብቱ አካባቢ ጸጉር ስላወጣ አድጓል ማለት አይደለም። አይ ምን ነው ዝም አላችሁ? ሳይንስ ላይ ተምረናል አይደለም? ይሄ ሰው ለአቅመ ሔዋን ሲደርስ እዚህ ለአቅመ አዳም ወይም ለአቅመ ሔዋን ስትደርስ ሰው ሴትን የሚመለከታል። ስትደርስ ጸጉር ያወጣሉ፣ ድምጽ ይጎረና። ይሄ physical የሆነ ነገር ነው። ስለዚህ የጎረመሰ ጺም ያለው ሁሉ even ጸጉሩ የገባ ሁሉ አድጓል ማለት አይደለም። Character የሚባለው ነገር መምጣት አለበት dating ውስጥ ከመግባት በፊት። ሁለት ሰዎች ግንኙነት ውስጥ ከመግባታቸው በፊት የመጀመሪያው ነገር እያንዳንዱ ሰው ሴቷም ሆነ ወንዷ አንድ ነገር ማሰብ፣ ምን አይነት character ነው ያለው ይሄ ሰው? ክብር ለእግዚአብሔር ይሁን። ስለ እጮኝነት አይደለም ማወራው። Dating ላይ የምታዩት ይሄንን ነው። ሰውየው ወንድን ቶሎ ለማወቅ ይቸገራል። ሴትም ብዙ አትታወቁም። እዚሁ ክፍል ላይ የሚያወራው ክፍል አለ። ወንድን ለማወቅ ይቸገራል። ምክንያቱም እስኪይዝ ድረስ ውድድር ሁሉ አለ። ከኔ ጋር ናችሁ የምለው ነገር? Okay። እኔ ምን ውድድር ስል ሌላ ነገር ልነግራችሁ እዚሁ church ውስጥ ልንገራችሁ ነው። አንዲት ሴት እጮኛ ከመያዟ በፊት ብዙ ወንዶች ይቀርቧታል። የትም church ነው ያለው። ከተወሰነ በኋላ እጮኛ ከያዘች በኋላ ግን ማንም ይቀርባት ሰው የለም። የዛን ሰዓት ግን ሁሉም ሰው የእሱ ለማድረግ ይቀጥራታል። ያኛውም አብራት ሻይ ትጠጣለች፣ ከዛ ጋርም ጠጣለች፣ አሁንም ከዚህ ጋር ትጠጣለች፣ ከሁሉም ጋር ትጠጣለች። ከአንድ ከተወሰነ ጊዜ በኋላ ግን አብራ ምን አታደርግም? አትጠጣም። ከአንዱ ጋር ብቻ ትጣበቃል። Maybe አንደኛው ሊያኮርፍ ይችላል። ያኮረፉ ሰዎች አጋጥመውኝ ያውቃሉ። ሴትዮዋ ግን መብቷ ነው፣ መምረጥ ምን ታደርጋለች? ትችላለች። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው step እዚህ ጋር character ምንድን ነው ነው። ሃሌሉያ። ከኔ ጋር ናችሁ እያልኩ እያለሁት ያለውን ነገር ይገባችኋል? የማወራው ነገር simple ነው። ምን አይነት ሰው ነው? ታዲያ ቆነጃጅት ቢወዱ ምን ያስደንቃል? ይዘኸኝ ሂድ እንፍጠን። Wow! ይዘኸኝ ምን አድርግ? ሂድ። ምን እናደርግ? እንፍጠን። እንግዲህ እቺ ሴት ያደረገችው ይሄ ነው። ልክ እንደዚህ አይነትን ሰው ስታገኝ የመጀመሪያው step ያደረገችው ነገር ምንድነው? ይዘኸኝ ምን አድርግ? ሂድ። No ለማለትም ምን አላደረገችም? አልቻለችም። እዚህ ጋር አንድ ነገር ልናገር። ወደ እናንተ መጥቶ የሰራዊት ጌታ እኔን ብሎኛል እንዳገባሽ ብሎ የሚነግራችሁን ሰው የመጀመሪያ መልሳችሁ no ይሁን። ባህሪውን ሳታውቁት የሰራዊት ጌታ እግዚአብሔር በሚል ከኔ ጋር ናችሁ የምለው ነገር መልሳችሁ ምን ይሁን? No። ቀርቦም ደግሞ ልትወዱት ካልቻላችሁ መልሳችሁ ምንድነው መሆን ያለበት? No። አባባል አለው እኮ ወንዶች ሲጠይቅም አንተም ስትጠይቅ አባባል አለው። ዘለህ ምን አታደርግም? አትገባ። Church ውስጥ የሚያጋጥመኝ ነገር ይሄ ነው። ግንኙነት ሳይፈጠር dating ሳይፈጠር አየ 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 ይወዳታል። ከተወሰነ ጊዜ በኋላ ይጠይቃታል። ግን ምንም ግንኙነት እኮ አልተፈጠሩም። መልሱ ምን ሊሆን የሚችለው? No። እስቲ አስቡት እህቶች፣ Church ውስጥ አንድ church ውስጥ ተቀምጣችኋል ለአንድ አመት፣ አነጋግሯችሁ አያውቅም፣ ሰላም ብሏችሁ አያውቅም፣ ስሙን አታውቁትም። መጥቶ ምነግርሽ ነገር አለኝ። ምን ነው? አማክሪኝ። ምን ላማክርህ? አንዲት ልጅ ወድጄ ነበር። ንገራታ። ይጋ ዛሬ ታመጣለህ። የመጨረሻው ለጠፍ ታደርገዋለህ። መልስ ምንድን ነው የዛን ጊዜ? No። ምን እኮ አጠያየቅ እኮ አለ። እንደው nice ብትሆን ምን አለበት ቢያንስ ጌታ ወደ እኔ ያመጣሽ ይመስለኛል። የእኔ ካልሆንሽም no ማለት መብትሽ ነው። እንዳውም ያንቺ የሆነ ሰው እስኪሰጥሽ እጸልያለሁ ብትላት እኮ ቢያንስ የሆነ ምን አለ ክፍተት አለ። የሆነ ቢያንስ ቢያንስ እንደመጣ መንፈስ ቅዱስ እንዲህ አለኝ ስጾምና ስጸልይ ነበረ እከሌ እከሌ ከምትል። እዚህ ጋር እንግዲህ normal የሆነው ጓደኝነት የማግኘት normal የሆነው መንገድ አንድ ነው። እነዚህ ሰዎች አብረው ይገናኛሉ። ምን ያደርጋሉ? Time spend ያደርጋሉ። ጊዜ የሚባል ነገር አለ። Time spend በሚያደርጉበት ሰዓት ይቺ ሴት ስለ ሰውየው የምታውቀው ነገር አለ። ስሙ ምንድነው አለች። በዚህ ቦታ ላይ ሲናገር በጣም ሽቶ ነው አለች። ይዘኸኝ ምን አድርግ አለች? ሂድ። ከዛ ባልንጀሮቿ የሚናገሩት ነው ይሄ፣ ወይም የእሱ ባልንጀሮች ሊሆኑ ይችላሉ፣ አይታወቅም። በአንተ ደስ ይለናል፣ ሐሴትንም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን ምን እናደርጋለን? እናወድሳለን። ይሄ ሰውዬ በጣም ሰዎች የሚወዱት ነው። ናሁን ቀጥል። ሙሽራይቱ እንዲህ ማለት ትጀምራለች።
አንተን እንደዚህ ማፍቀራቸው ምንድነች? ትክክል ናቸው አለች። ምክንያቱም ይገባሃል አንተ። ምክንያቱም ለምንድን ነው? ስምህ መልካም ነው። እንዴት treat ማድረግ እንዳለበት ምን ታደርጋለህ? ታውቃለህ። እኔ የሚገርመኝ አንድ ነገር ነው። ባህላችን ውስጥ ትልቅ ችግር አለ። ባልና ሚስቶች መካከል ብዙ ጊዜ ያለው ወንድ ከኋላ ሴት ከምንድን ነው የምትሄደው? ወንድ ከፊት ሴት ከኋላ አይደለም? እንደዛ ነው አይደለም? ወንድ ከፊት ሴት ከኋላ። አንቱ የሚባሉ ሁሉ አሉ። እኔ በማክበር አምናለሁ። I don't have a problem with that. Culture ን አምናለሁ። ነገር ግን ክርስቲያናዊ አይደለም። ክርስቲያናዊ አይደለም። ክርስቲያናዊ አይደለም ፈጽሞ። ሚስትህ እንድትረግጣት አይደለም፣ ከኋላህም የሆነ ተከታይ ውሻ አይደለችም። Understand ታደርጉ at least አብረህ መሄድ መቻል አለብህ። ማስቀደም ቢያቅትህ እንኳን። ብዙ ጊዜ ወንዶች የሚያስቀድሙት ladies first የሚሉት አደጋ ላይ ሊሆን ይችላል። Maybe at least understand ታደርጉኛላችሁ የምለው ነገር ይቺ ሴት ምን አለች? ስምህ የአንተ ስም በጣም መልካም ነው አለች። በቃ character ምንድን ነው? መልካም ነው። በጣም ጥሩ ሰው ነህ፣ ደግ ሰው ነህ፣ tender ነህ፣ ሩህሩህ ነህ አንተ። ክብር ለእግዚአብሔር ይሁን። በጣም ይገባቸዋል። ምን ስለዚህ ምን አድርገህ ይዘኸኝ ምን አድርግ ሂድ። እንዲህ አይነት ወንድ ብታገኙ እሺ የምትሉ እሺ እምቢ የምትሉ ሴቶች የላችሁም። እመኑ፣ ማንም የለም። አሁን እንቀጥል። ይሄ natural የሆነ ነገር ነው የሚያወራው። በአንተ ደስ ይለናል፣ ሐሴትን እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እናወድሳለን። አንተን እንደዚህ ማፍቀራቸው ትክክል ነው። እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ። Black ነች እቺ ሴት አይደለችም። ምክንያቷን ይናገራል። ኢትዮጵያ አይደለችም። እኔ ምንድን ነኝ? ጥቁር ነኝ። ይሁን እንጂ ውብ ነኝ። ጥቁረቴ እንደ ቄዳር ድንኳኖች እንደ ሰለሞንም ቤተ መንግስት መጋረጃዎች ነው። የቤተ መንግስት መጋረጃዎች purple ናቸው color ኣቸው ነው። ጥቁር ስለሆንኩ ትኩር ብላችሁ አትዩኝ፣ መልኬን ያጠቆረው ፀሐይ ነውና። ይቺ ሴት መልኳ ምን አድርጓል? ጠቁሯል። የጠቆረበት ምክንያት ከምን የተነሳ ነው? ከፀሐይ የተነሳ ነው። ምክንያቱም ትነግረናለች። ወደታች ውረዱ። የእናቴ ልጆች ወንድሞቼ ተቆጡኝ፣ የወይን ተክል ቦታዎችም ጠባቂ አደረጉኝ አለች። ምክንያቱ ከምን የተነሳ ነው? ወንድሞቿ ስራ እንድትሰራ ምን ያደርጓት ነበር? ያስገድዷት ነበር። ይቺ ሴት የወይን ቦታ ምንድነች? ጠባቂ ነች። መጨረሻ ላይ ስትመለከቱ የሚገርም ነገር ታገኛላችሁ። ምዕራፍ 8 ላይ ይሄ የወይን ቦታ የማን ቦታ ነው? የሰለሞን ቦታ ነው። ሰለሞንና ሴትየዋ የተገናኙት የት ነው? በዛ በወይን ቦታ ነው። የሚገርም ቦታ ነው። ከኔ ጋር ናችሁ የምለው ነገር ይቺ ሴት ስራ የምትሰራ ሴት ነች። ከዚህ የተነሳ በዘመኑ የነበሩት ልጃገረዶች የሚያደርጉትን እንኳን ተሸፍና ፊቷን እንኳን የሸፈነች ሴት አይደለችም። ምን አደረገች ይላል በዚህ ቦታ ላይ? ፊቷን እንኳን ለፀሐይ የሰጠች ሴት ነች። በጣም የስራ ሰዎች ናት። Hard working ነች። አባባሏን ተመልከቱት። ጥቁር ስለሆንኩ ትኩር ብላችሁ አትዩኝ፣ መልኬን ያጠቆረው ፀሐይ ነውና የእናቴ ልጆች ወንድሞቼ ተቆጡኝ፣ የወይን ተክል ቦታዎችም ጠባቂ አደረጉኝ። የራሴን የወይን ተክል ቦታ ምን አደረግኩት? ሙሉን ክፍል ስታነቡት ይሄንን ታገኙታላችሁ። የራሴ የወይን ቦታ የምትለው ምኗን ነው? አካሏን ነው። Physical ሏን እንኳን የጠበቀች ሴት አይደለችም። ፊት ለፊት ያለው ገጽታዋ የተበላሸ ሴት ነው። ወይም መልክ physical የሆነው መልክ እንኳን እዚህ ቦታ ላይ downplayed ሲሆን ታዩታላችሁ፣ ወደ ታች ሲመታ። የራሴን የወይን ቦታ እስካልጠብቅ ድረስ ስራ ምን ያደረገኝ ነበረች? የያዘኝ ነበረች። Eternal principle እናውጣለት ብንል አንድ ነገር ነው የምናወራው። ከአንዲት ሴት የምታየው ምንድን ነው? የመጀመሪያ ነገር እኔ ከዚህ ክፍል የማየው ይቺ ሴት hard working ነች። Hard working። አብርሃም ለልጁ ሚስት ሲያመጣ የተናገረው ነገር ትዝ ይላችኋል? ልጁ የተናገረው ነገር ምን አይነት ሴት መሆን አለበት አለ። ግመሌን ምን የምታደርግልኝ? አዎ፣ ስለ work ነው የሚያወራው። ሁለተኛ እቺ ሴት obedient ትመስለኛለች። እኔ ይሄን ክፍል ስታዩት ከሌሎች ክፍሎች ጋር ማውጣት እንችላለን ጥቅስ። Obedient ነች። ምክንያቱም ለወንድሞቿ ወይም ለ family ምን ያደረገች ነች? የተያዘች ነች። አንድ ነገር ነግራችሁ እፈልጋለሁ። ለእናቷ ወይም ለአባቷ ክብር የሌላትን ሴት ካገባ የወለዷትን ያሰቃየች አንተን የማታሰቃይ ምን ምክንያት የለም።
ሰማችሁ? ቤቷ ውስጥ መስራት የማትፈልግ ከሆነ የራሷን ቤት መስራት ምን አታደርግም? አትፈልግም። ስለዚህ ካንተ የተወሰደ quality አለ። መልካም ስም ሊኖርህ ምን ያደርጋል? ይገባል። Right የሆንክ ሰው መሆን አለበት። የሚደባደብ፣ የሚገጭ እኔ ጤነኛ አይመስለኝም። እንደዚህ አይነት life አሳልፈሃል? አሳልፌ አውቃለሁ። It's bad። ወንዶችና ሴቶች መካከል ልዩነታችን እንድታስቡ እፈልጋለሁ። ቀልዳችን እንኳን አያምርም እኮ የኛ የወንዶቹ። ሁለት ወንድ ሲቀራረብ የሚያደርገው የመጀመሪያው ነገር እኮ ይሄ ነው። ልፊያ ነው የሚጀምረው። አይደለም? እንደምን ደህና ነህ? ልክ በዛው መንፈስ እጮኛህን treat የምታረግ ከሆንክ በሽተኛ ነህ። ለእኛ እኮ ፍቅር እኮ ሊመስል ይችላል። አንተ ቦርጫም ደህና ነህ እንላለን። ሴቶች እንደዛ ሲባባሉ አጋጥሟቸው ያውቃል? አንድ ጊዜ አንቺ ቀጫጫ፣ አንቺ ቀጮ እግር የሚል ማንም የለም። ማንም ሰው አንቺ ድቡልቡል እንደምን ነሽ ተብሎ ሰላም ይባባል። የእኛ ምንድነው የተለየ ነው። ስለዚህ በ dating time ላይ ለሴቷ የምታሳያት የመጀመሪያው ነገር ምንድነው? Respect ነው። እስቲ በሉት ከኔ ጋር ማክበር በሉ። ድገሙት ከኔ ጋር ማክበር። ድገሙት ከኔ ጋር ማክበር። በምንም አይነት መንገድ አንተ ተቀምጠህ እሷ መቆም የለባትም። ዝም አላችሁ። አንዳንድ ጊዜ እኮ ለሚያስተናግዱ ቡና ቤት ሆቴሎች ውስጥ ለሚያስተናግዱ እንኳን የምንሰጠውን ያህል ፈገግታ ለጓደኞቻችን አንሰጥም። የሚያሳዝነው ይሄ ነው። We don't። በጣም nice ነን እኮ። አንዳንድ ሚስቶች ይሄንን የሚመኙ ይመስለኛል። ምን ነው waitress በሆንኩኝ። እንቀጥል። ክብር ለእግዚአብሔር ይሁን። ውዴ ሆይ መንጋህን የት እንደምታሰማራ በቀትርም የት እንደምትመስጋቸው እባክህ ንገረኝ። በወዳጆች መንጎች ኋላ ፊቷን ሸፍና እንደምትቅበዘበዝ ሴት ለምን ልሁን? እዚህ ጋር ለራሷ ስታንዳርድ ነው የምታመጣው። እኔ ፊቷን ሸፍና እንደምትቅበዘበዝ ሴት መሆን ምን አላደርግም፣ አልፈልግም። ያለህበትን ቦታ ምን አድርገኝ ንገረኝ አንተ ራስህ። ይቺ ከወንድ በኋላ የምትሮጥ ሴት አይደለችም። እዚህ ቦታ ላይ በኋላ የምትቅበዘበዝ ሴት ማነች ብላችሁ ብታስቡ፣ commentary ዎችን ብታጠኑ ሴተኛ አዳሪዎች ነው እንደዚህ የሚያደርጉት። ምን ያደርጋሉ? በዛ ዘመን ከእረኞች በኋላ እየሄዱ፣ እረኞች በሄዱበት ቦታ እየሄዱ አካላቸውን የሚሸጡ ሴቶች ነበሩ። Hooker የሚለው ቃል የመጣው ከዛ ነው። ከኔ ጋር ናችሁ? ጦርነትና ጀነራል ሁከር የሚባል ነው። በዛም ዘመን የነበሩም ሰዎች አሉ። Hooker የሚለው ቃል የመጣው ከዛ የተነሳ ነው። ሴተኛ አዳሪዎች ነበሩ፣ prostitutes ነበሩ። እንደነሱ መሆን ምን አላደርግም፣ አልፈልግም። ይቺ ሴት ምን እያለች ነው? ምንም ያህል ብወድህ የሆኑ ነገሮች አሉ አንተን ለማግኘት ብዬ የማላደርጋቸው ነገሮች ትላለች። ስታንዳርድ ነው የምታወጣው በህይወቷ ላይ። ከኔ ጋር ናችሁ የምለው ነገር a very strong lady፣ በጣም ጠንካራ የሆነች ሴት ነች። ክብር ለእግዚአብሔር። ስታጠፋ ታያታላችሁ Bible ውስጥ። ነገር ግን ጠንካራ የሆነች ሴት ነች። እንግዲህ ከዚህም principle እናውጣ ብንል አንድ ነው የምናወጣው። በግንኙነታችን ጊዜ የሆኑ ልንሰብራቸው የማይገቡ principle ኦች መኖር አለባቸው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ይሄ የኔ ስታንዳርድ ነው። ከዚህ ውጪ ማለፍ ምን አላደርግም፣ አልፈልግም። እስከዚህ ድረስ ብቻ ነው መሄድ የምትችለው። ከኔ ጋር ናችሁ የምለው ነገር እንግዲህ በ dating time ላይ ከእያንዳንዳችን ህይወት ውስጥ የሚታየው ይሄ ነው። በወንዱ ህይወት ላይ character ይታያል፣ nice መሆኑ፣ እንዴት treat እንደሚያደርግ። ከሴቷም ህይወት ላይ የሚታይ character ኦች አይተናል። ይቺ ሴት ግን እነዚህ ነገሮች ሁሉ ያሟላች ነች፣ እሱም ያሟላ ነበር። እንቀጥል። ባልንጀሮቿ ምን ይላሉ? አንቺ ከሴቶች ሁሉ ይበልጥ የተዋብሽ ሆይ የምታውቂ ከሆነ የበጎቹን ዱካ ተከተይ፣ የፍየሎቹን እያሉ ይነግሯታል። ቁጥር 9 ሙሽራው መናገር ይጀምራል። እሱ ደግሞ ስለሷ የሚለው እኔ ይህን ሳስበው እንዴት ነው የሚያያት? ጓደኛህ እንዴት ነው የምታያት? Dating ላይ ይሄ ነው የሚታየው። አንድ ነገር ልነግራችሁ እፈልጋለሁ። የምታገቡት ሰው እጮኝነት ላይ ወይም ተገናኝታችሁ ባላችሁበት ሰዓት ያንኑ ሰው ነው የምታገቡት። ታውቃላችሁ ይሄንን? ብዙ ጊዜ ሴቶች የሚሰሩት mistake ነው ይሄ። እለውጣታለሁ እለውጠዋለሁ ብለህ አታግባ።
ከኔ ጋር ናችሁ የምለው ነገር አንድ ነገር proved ተደርጓል። ሞክረዋል ብዙ ሴቶች ወንዶችን ለመለወጥ፣ አንዳቸውም አልተሳካላቸውም። ከኔ ጋር ናችሁ የምለው ነገር በምንም አይነት መንገድ እለውጠዋለሁ ብለህ ምን አታድርገህ አታግባ። ለ wrong reason አታግባ። አንዱ wrong reason ይሄ ነው። እለውጠዋለሁ ብለህ ማግባት። አዛብ date ታደርጋለህ፣ ይለወጣል። አይለወጥም፣ ያው ነው። በእጮኝነት time ኣችሁ ላይ የነበረው ያንኑ ሰው ነው የምታገቡት። Maybe ይብሳል። 85% የሰውን ባህሪ የምታውቀው marriage ውስጥ ነው የምታውቀው። 3 ዓመትም ቆይ 4 ዓመትም ቆይ፣ እመኑኝ፣ ይሄ እንደ ቋንጣ መንዛዛቱ ይቅርና በእነዚህ ቀናቶችም ቆይ ምንም ብትቆይ የምታውቀው ትንሽ percent ነው። ተግባብተናል። ማውራው ነገር ክብር ለእግዚአብሔር ይሁን። እዚህ ጋር ማየት ያለባችሁ part ይሄንን ነው። እንቀጥል። ያለውን ነገር ተመልከቱ። ውዴ ሆይ፣ እሱ ነው የሚላት፣ የፈርዖንን ሰረገሎች ከሚስቡ ፈረሶች መካከል በአንዲቱ ባዝራ መሰልኩሽ። ስድብ ሊሆን ይችላል በእኛ አሁን ፈረስ ማለት አንቺ ባዝራ ብትል፣ በዘመኑ ግን ሌላ ነገር ነው። ስለዚህ ማጥናት አለብን፣ exegesis ማድረግ አለብን እኮ የምለው ይሄን ነው። ይሄንን ክፍል ሳየው ባዝራ የሚላት ነጭ ፈረስ ነች። የሰለሞን ከፈርዖን ፈረሶች በሙሉ መሪ የሆነች፣ ፊት ለፊት የምትሄድ፣ በጣም ዋጋዋ የከበረ ፈረስ ነች። ሰለሞን ከዛ ጋር ነው መያያዛት። በዚህ ዘመን ምን ማለት ነው? አንቺ diamond ነሽ እኮ እንደማለት ነው። ሆዴ እንል የለ ሳይሽ ትንፋሽም አይቀርልኝ እንዲህ እንደምትለው እየተናገረ ነው ያለው ሰውየው። ጉንጮችሽ በጉትቻ አንገትሽም በእንቁ ሐብል አጊጠዋል። እኛም ባለብር ፈርጥ የወርቅ ጉትቻ እናሰራልሻለን። ሙሽራይቱ ደግሞ እንደዚህ አለች። በጣም ያከብራታል፣ admire ያደርጋታል፣ regard እንደዚህ ነው የሚያያት። የሚያያት እንደ ውድ ነገር ነው፣ valuable እንደሆነች ነው የሚያያት። እንደምትደበደብ እንደምትጠፈጠፍ አይደለም የሚያያት። Understand ታደርጉኛላችሁ የምለው ነገር ባልና ሚስቶችን በምናነጋግርበት ሰዓት ሚስቱን እየደበደበ የሚያስቸግር ሰው ነበርና እንደዚህ ያደረገ ይባላል። ሽማግሌዎች መጥተው ሲጠይቁት ለምንድን ነው የምትደበድባት ሲባል ቀጥ አለ፣ አልተናገረም። ጥቅስ አሳየ። ቤቱ ላይ በግድግዳ ተለጥፏል። ሚስቶች ሆይ ለባሎቻችሁ ተገዙ የሚለው ጥቅስ። Very funny ነው። እሷስ እንዴት ነው የምታየው ባሏን? ንጉሱ ማዕዱ ላይ ሳለ ሽቶዬ መዓዛውን ናኘው አለች። ሽቶ የምትለው ማን እንደሆነ እንድታስቡ እፈልጋለሁ። ውዴ ለእኔ በጡቶቼ መካከል እንዳረፈ በመቋጠሪያ እንዳለ ከርቤ ነው አለችው። አንተ ሽቶዬ ነህ፣ አንተ ምኔ ነህ ትለዋለች፣ መዓዛዬ ነህ ትለዋለች። ይህ እኮ የሚገርም መጽሐፍ ነው። በቃ እንደ ከርቤ ነው፣ በጡቶቼ መካከል እንዳስቀመጥኩት እኔን ለማሳወቅ እንደምጠቀምበት ሽቶ ነው ትለዋለች። ውዴ ለእኔ ከዓይነ ጋዲ የወይን ተክል ቦታ እንደመጣ የሄና አበባ እቅፍ ነው። ሙሽራው ደግሞ እንደዚህ ይላታል መልሶ። በጣም የሚገርም እኮ ምልልስ ነው። ውዴ ሆይ እንዴት ውብ ነሽ፣ እንዴትስ ያለ ቆንጆ ነሽ። አይኖችሽ እንደ እርግብ አይኖች ናቸው፣ tender ናቸው። እንደ እርግብ ነው። እርግብ ስታዩ እንዴት ነው የምትሆኑት? ልክ እንደዛ ነው treat የሚያደርጋት። ከኔ ጋር ናችሁ የምለው ነገር። ሙሽራይቱ ደግሞ እንዲህ ትለዋለች፣ አንተ ውዴ ሆይ እንዴት ውብ ነህ፣ እንዴትስ ታምራለህ፣ አልጋችን እንደ ለምለም ሳር ነው ትለዋለች። አሁን የምታዩት ምንድን ነው? እዚህ ቦታ ላይ ከ dating እያለፈ ወደ ከ attraction እያለፈ ወደ dating ይሄዳሉ። አልጋችን እንደ ለምለም ምንድን ነው ይለዋል። ብዙ ብዙ version ኦችን ስታዩ ምን ይላል? እነዚህ ሰዎች ተቃጥረዋል፣ open የሆነ place ላይ ሄደዋል። ስለዚህ ምን ይሉታል? አልጋችን ምን ላይ ነው ይሉታል? ሳር ላይ ነው። ሳር ላይ ተቀምጦ ነው የሚያወሩት። አወራሩ እንድታዩ ትፈልጋለሁ። የቤታችን ተሸካሚዎች ዝግባዎች፣ የጣራችንን መዋቅሪያዎች ጥዶች ናቸው። ቤት አይደለም፣ የሆነ shed ላይ ተቀምጠው ነው። Picnic ነው በሉት እንግዲህ። That's what it is። ከኔ ጋር ናችሁ? በጣም treat ያደርጋታል። አብረው ይጠጣሉ፣ አብረው ይበላሉ። ግን ሁሉም ቦታ የሆነው መኝታ ቤት አይደለም። የት ነው? Open air ነው። ሰው የማያይ ቦታ ከሆንክ አልፈተንም አትበል። ካልተፈተንክ ጤነኛ አይደለህም፣ ሌላ ችግር አለብህ። ከኔ ጋር ናችሁ ብሎ ካልተፈተንክ ሌላ ችግር አለ፣ ሌላ በሽታ ሊሆን ይችላል። ሮሜ 13 ሲናገር ለስጋ ምንን አትስጡት ይላል? Provision አትስጡት፣ እድል ምን አታድርጉት፣ አትስጡት የሚለን ለዚህ ነው። ሁል ጊዜ ጤነኛ ከሆንክ ስጋ ምን ያደርጋል? Tempted ይሆናል፣ tempted ይሆናል። ልክ ይህን ካለች በኋላ ቁጥር 2 ላይ፣ ምዕራፍ 2 ላይ እንዲህ ማለት ትጀምራለች እሷ፣ እኔ የሳሮን ጽጌሬዳ የሸለቆ ምንድን ነኝ ትላለች፣ አበባ ነኝ ትላለች። Look, even እሱ the way እሱ treat ካደረጋት የተነሳ አስተሳሰቧ፣ self esteem ዋ ሲለወጥ ሁሉ ምን ታደርጋላችሁ ታያላችሁ። ትዝ ይላችኋል ቅድም ያለችውን፣ እኔ ምንድን ነኝ? ጥቁር ነኝ፣ ምን አታርጉኝ፣ አትመልከቱኝ። አሁን ደግሞ እኔ ምን ትላለች? የሳሮን ጽጌሬዳ ነኝ፣ የሸለቆ ምንድን ነኝ? አበባ ነኝ። አንዳንድ ጊዜ በጣም ቆንጆ የሆኑ ሴቶች ጓደኞች የሆኑ ሰዎች እነሱ treat ከሚያደርጓቸው የተነሳ እነዚህ ሰዎች ሲጎዱ ይታያል። ጥሩ እንዳልሆኑ የሚሰማቸው ሰዎች አሉ፣ የሚሸማቀቁ ሰዎች አሉ። Just ባልየው ወይም ወንዱ treat ከሚያደርጋት የተነሳ። ከኔ ጋር ናችሁ የምለው ነገር ይሄ ሰው ግን እንደዛ አላደረገም። እንቀጥል እስቲ ወደታች። ሙሽራው እንደዚህ ይላል፣ በእሾህ መካከል እንዳለ ውብ አበባ ውዴም በቆነጃጅት መካከል እንዲሁ ናት። ምን እያለ ነው? አንቺን የሚመስል የለም። በቃ ቆነጃጅቶች አሉ፣ አንቺ ከነሱ መካከል ሁሉ ምንድን ነሽ? ቆንጆ ነሽ። Admire ያደርጋታል። Dating ላይ ናቸው still ያሉት። በዱር ዛፎች መካከል እንዳለ እንኮይ ውዴም በጎልማሶች መካከል፣ እሷ ነች የምታወራው አሁን ደግሞ፣ በዱር ዛፎች መካከል እንዳለ እንኮይ ውዴም በጎልማሶች መካከል እንዲሁ ነው። አሁን ምን ትለዋለች? ሌላ ወንድ ሌላ ጎረምሳ ይሰብሰብ እንዳንተ የሚሆነኝ የለም። Dating ላይ date ከምታደርጊ ሰው የበለጠ ሚስጥርሽን ለሌላ የምትናገሪ ከሆነ ችግር ነው። ብዙ ሰዎች best ጓደኞች አይደሉም፣ ዝም ብለው ነው የፍቅር ግንኙነት የሚጀምሩት። ሌላ ሰው ስለነሱ ሌላ ብዙ የሚያውቀው አለ። እቺ ግን እዚህ ጋር የሚባለው ይሄ ነው። ውዴ ከማንም በላይ ነው፣ ከማንም ጎረምሳ ይበልጥብኛል እኮ ነው የምትለው። እንቀጥል። በጥላው ስር መቀመጥ ደስ ይለኛል። ስለ ጥላ ታስባላችሁ? Shade ምን ያደርገኛል? Protect ያደርገኛል። በሱ ጥላ ስር ተመልከቱ። በጥላ አላለችም፣ በጥላው ከሱ ጋር ስሆን ምን ታደርጋለች? ትደሰታለች።